የሚሰራው ማነው? TikToker እና YouTuber ኦች ቁጭ ብለው እከሌን በለው፣ እከሌን ውቃው፣ እከሌን እገተው፣ እከሌን አይኑን አፍርሰው፣ አፍስሰው፣ ውቃው፣ ሰረው፣ ደብድበው የሰው ልጅ በቲክቶክ በቪዲዮ ላይ በ live እየታየ በለው እስቲ ይህን አካባቢ ስመታ ላይ ምታው እየተባለ አንድ አቅፋ አንድ በይሽ እንዲህ አድርጋ ይዛ አንድ በይ በእጇ እየጎተተ። የተከበራችሁ የማሜ መርሳ YouTube channel ቤተሰቦች እንዴት ናችሁ? እኔ ያለሁ ደህና ነኝ አልሐምዱሊላህ። ዛሬ በአስቸኳይ ቪዲዮ መጥቻለሁ። በእርግጥ ከቪዲዮ ከሰራሁ ቆየት አልኩ። ያው አጫጭር ቪዲዮዎች ነበር የምሰራውና ዛሬ እስኪ አስቤበት የሆነ ቪዲዮ ልስራ ብዬ አስቤያለሁ። አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሉን ተከታተሉ። በአስቸኳይ ቪዲዮ ነው የመጣሁት ዛሬ፣ አስቸኳይ ነው። Share አድርጉ ደግሞ ለሁሉም YouTuber ወይም ለሁሉም TikToker ለሁሉም እንትን duet አድርጉላቸው፣ share አድርጉላቸው። ከኔ የተሻለ እነሱ ተደማጭነት ይኖራቸዋል ብዬ ስለማስብ ማለት ነው። አንድ አንገብጋቢ ነገር ያው ትላልቅ YouTuber ኦች ቦታ ያልሰጡት፣ እኛ ግን እኔም ያው ቦታ ሰጥቼው አልነበር የሚሄድኩት፣ በአጋጣሚ ነበር ለራሴ ተካር ብዬ ነበር የሄድኩት። ተካር ወይም ተግባር ልተገብር ነበር የሄድኩት። ግን በቦታው ላይ ስሄድ ያገኘሁት እንኳን እንደኔ አይነቱ ቀርቶ ትልቅ YouTuber መጥቶ መዘገብ የሚችለው ቦታ ነበር የሄድኩት። እና እስኪ share አድርጉት፣ duet ም ስሩበት፣ TikToker ኦች duet ም ስሩበት። ግዴታ ትልልቅ YouTuber መሆንም አይጠበቅብኝም። ብታደርጉኝም ያው ጠቃሚ መረጃ እንጂ የማመጣው እንደ ማንኛውም እንደ አንዳንዱ YouTuber ኦች ልሳደብ ሁሉ አልችልም። ምክንያቱም የኔ የራሴ አላማና አላማ ስላለ ማለት ነው የሚሰራበት። እና ትናንት ኤምባሲ ሄጄ ነበር። ኤምባሲ ሄጄ ነበርና የሆነ የገጠመኝን ነገር ላሳያችሁ እና የገጠመኝን ሳሳያችሁ ስነግራችሁ መጀመሪያ ልንገራችሁና ከዛ በቪዲዮም በምሳሌ መልኩ አሳያችኋለሁ። መጀመሪያ አንዲት ተረት አለቻችሁ የምተርትላችሁ አተርፍ ባይ አጉዳይ ይላል የሀገሬ ሰው ሲተርት ማለት ነው። አንዳንድ ሰዎች እናተርፍ ብለው ሲሄዱ ያጎላሉ። የሚያጎሉበት ምክንያት ምንድን ነው? መቼም አንድ ነጋዴ ሊያተርፍም ሊያከስር ነው ይባላል ሲነግድ። ግን እንደዛ አይደለም እየተካሄደ ያለው። ትናንት ኤምባሲ ሄጄ የተሰራውን ስራ በነግራችሁ ግን የሰው ገንዘብ አይጠገብም ልበል፣ የሰው ገንዘብ አይጠገብም። እንደው ሀቅ ስናወራ ግን በቃ የሰው ገንዘብ በቃ እንዲህ በቃ እንዲህ ገንዘብ ብቻ አይንም በሳዲዱ በቃ ልጅ ልጅ አይታይም፣ ልጅ አይታይም። በቃ ገንዘብ ብቻ ነው። ከወሳጆቹ ሰጮቹ ልጃቸውን ግን በአጋጣሚ ያገኙ ልበል፣ በአጋጣሚ እንዳጋጣሚ ያገኟቸው ናቸው ልበል። ከምር ከምር ስናወራ አንዲት ሴት ከሁለት እንዲሁ በዛ ሲባል ሁለት በቃ ሁለት ልጅ ይዛ በከድ በቃ ሊሰራላትም ልትወስድም ብድ ገንዘብም ልታገኝ ይሁን በቃ ገንዘብ ለማግኘት ነው ያሰቡት። ያገኙ ችግር የለም። እንትን ይመስል አንድ አዝላ አንድ አቅፋ አንድ በይሽ እንዲህ አድርጋ ይዛ አንድ በይ በእጇ እየጎተተ አንዲት ሴት አራት ልጅ ልትይዝ አይቻልም። ግን ይዞ አገኘ ናቸው ይዘው አየኋቸው። ኧረ እንደው ወሳጆቹስ መቼም ገንዘብ ለምሳሌ ከቲማቲም የረከሰ የለም እንበልና ቲማቲማችን ይዘረግፋል ብለን እናስባለን። ህፃን ልጅ እንዲህ አፈፍ አድርጎ ይዞ ወረፋ ለመቀዳደም ህፃን ልጅ አንድ እጅ አንስቶ የሚሄድ እንዲህ እስከዛ ድረስ መቼም ልጃችሁ እንደዛ አታደርጉ። መቼም ለብር ሰው የብር ልጅ ካልሆነ በስተቀር እና እንደዚህ ነው። አሁን ትናንት በመጀመሩ ከመጀመሩ አሁን የቀጣው ከሚስ ትንሽ process ኡ ጠበቅ ብሏል። ይሄ ልጅ process የሚልኩት በተከፈተ በስንት ጊዜ ቢከፈት እንዲሁነን እስከኛም ድረስ እንዳይሰራልን ሆነናል፣ በእነሱ የተነሳ ማለት ነው። እና ለቀጣዩ አስተካክሉ። ልጆቻችሁን የምትሰጡ ሰዎች ስንት ልጅ ነው የያዛችሁት? እዚሁ በስሙ አንዳንድ ብር እኮ እዚህ ሀገር መቼም ያው አገሩ ዘሪ ትንሽ ተበላሸ እንበል እንጂ በአንድ ኩብዝ በአንድ ብር ኩብዝ ይዋላል፣ ችግር የለም። ግን እንደዚህ አታርጉ። ስንት ልጅ ወደ ሀገር በሰላም መግባት የሚፈልግ ልጅ አለ። አታሰቃዩ። እንዲህ እያደረጋችሁ የ2 ወር ልጅ እንዲሁ አንድ የረሳው ነገር አለ። ልጁ በተወለደ 3 ወሩ የተወለደ 3 ወሩ ይዛው ሄደ ወረቀት የስንት ዓመት ቢሆን ጥሩ ነው? ባሌ ወደ ኢትዮጵያ ገብቷል አለኝ። ባሌ የገባ ወደ 3 ዓመቱ የ3 ዓመት ወረቀት ይዛ መጣኝ። የተሳፈረ ወረቀት ባሌ ተሳፍሯል ባላ የ3 ዓመት ወረቀት ያን ልጅ በምን መጣ? ከባንጋሊ ነው ወይስ ከፓኪስታኒ ወይስ ከየመኒ ወይስ ከመስሪ? ከየት መጣሽ? ልጁ የ3 ወር አባቱ የተሳፈረ 3 ዓመቱ። አያስቅም። ግን እኔ በቃ ምንም ምንም ማድረግ ምክንያቱም አይኔ ስላየብኝ ነው እንደዚህ ያደረኩት። ሌላ ተጨማሪ አንድ መረጃ አለኝ። መረጃ አይደለም፣ ያው ሁሉም ሰው ያየዋል። ሁሉም ሰው እያየው ነው። እኔ እስከዛሬ እንዲህ አይነት ቪዲዮ መስራት ደስ አይለኝም። አይቶ ከማለፍ ውስጥ ውጪ ደስ አይለኝም። መስራት ቪዲዮ መስራት ደስ አይለኝም፣ ወይም መናገር ደስ አይለኝም። በአብዛኛው ሰው ግን መናገር አልፈልግ ብሎ ሳይሆን መናገሩ አንድ ጠጠር መወርወር የባስ ጩኸትን ያጨምራል በሚል ነው እንጂ ሁሉም ሰው መናገር ፈርቶና አላውቅ ብሎ አይደለም። እናውቃለን። ሰሞኑን በፌስቡክ እና በቲክቶክ የምናየው ነገር በጣም አስጠሊታ አስጠሊታ ነው። ብዙ ሰዎች ቲክቶከርም ሆነ ዩቱበሮች ሲታዩ ሁሉም የራሱን ቻናል ለማሳደግ እንጂ የሰው ጉዳት ተሰምቶት የሚናገር ሰው አንድም ሰው የለም። በአንደኛና በሁለተኛ ብዬ መጥቀስ ባልችልም አሉ፣ ብዙ ሰው ያውቃቸዋል፣ ይታወቃሉ። ግን ብጠቅሳቸው ደስ ይለኛል። ግን አልጠቅሳቸውም፣ ብዙ ሰው ስለሚያውቃቸው ማለት ነው። ቻናላቸውን ያሳድጋሉ እንጂ በአብዛኛው የሚያልቀው በገጠር በግ የሚጠብቀው፣ ፍየል የሚጠብቀው፣ ስራ ሽደዳ ላይ በሚሸድደው ያንኑ እየተሰቃየ ያሉ። ግን የሚሰራው ማነው? ቲክቶከር እና ዩቱበሮች ቁጭ ብለው እከሌን በለው፣ እከሌን ውቃው፣ እከሌን እገተው፣ እከሌን አይኑን አፍርሰው፣ አፍስሰው፣ ውቃው፣ እሰረው፣ ደብድበው የሰው ልጅ በቲክቶክ በቪዲዮ ላይ በ live እየታየ በለው እስቲ ይህን አካባቢ ስመታ ልይህ ምታው እየተባለ፣ ኧረ ተው ጎበዝ፣ ወዴት እየሄድን ነው? የሰው ልጅ ድሮ ዝንጀሮ ስንመታ እንኳን ያሳዝነኝ ነበር። ዝንጀሮ እኔ አሁን ሀገራችን ዝንጀሮ ስመታ የሆነ እጅ አረግነው በኋላ ያሳዝነን ነበር። አሁን ከዛ አልፈን የሰው ልጅ እንደ ዝንጀሮ እየተጎተተ ሲመታ፣ እየተጎተተ ሲመታ ሁሉ ሰው ግማሹ ያጨበጭብ፣ ግማሹ ያለቅሳል። የሰው ልጅን ምን ወዴት እየወሰዳችሁ ነው? እኔ ከታች ያለው እኮ ምንም አያውቅም። እኔ በነበርኩበት እኔ እዛ ሀገር በመጣሁባት እንኳን ገጠር ሄጄ እንኳን የሀገሬ ሰው እንኳን የሀገሬን ኦሮሞ፣ አማራ፣ ትግሬ ምናምን ተብሎ ቀርቶ አማርኛ አውርቼ ነው እንደ ጭራሽ ዜግነት ወይ ነው አልባልም ጭራሽ። ሌላው ቀርቶ ሱዳኔ ሀበሻና ሱዳኔ ሲገናኝ ምን እንደሚባባል ታውቅ ነበር? ሱዳኔና ሀበሻ እኮ አንድ ነው ይላል። ሱዳኔና ሀበሻ እኮ አንድ ነው፣ አንድ ነን እኮ። እደር፣ ዋል፣ ጠጣ፣ በላ፣ ምን በል፣ ስራ ይፈልግ እንዲህ ነው፣ ወዲህ እዛ ነው፣ ስራ ነው። የመኒ በዛ እንኳን አቋርጠን ስለምንመጣባቸው በአብዛኛው ሀበሻ በዛ አቋርጦ ስለሚመጣ የመኒ ራሱ የዛን ያህል እንክብካቤ ይሰጠን ነበር። አሁን እኮ ገጠር ላይ እንደሚደረግ ታውቃላችሁ? አማራ ራሱን ችሎ አማራ ለአማራ ራሱ እኮ እንትን እየተባባለ ነው፣ እየተፋራ ነው። አሁን በምን አማራ ለአማራ እንኳን ፋኖና መከላከያ፣ መከላከያን ትደግፋለህ፣ ፋኖን ትደግፋለህ በሚል ሀበሻ ለሀበሻ ራሱ እኮ አማራ ለአማራ ራሱ እኮ እየተማመን አይደለም። ሌላው ኦሮሞ ትግሬ የሚለውን ተውትና ማለት ነው። እስከዚህ ድረስ ደርሰናል፣ ሀበሻ ማለት ነው። ኧረ ተው፣ ይህን የሚያደርገው ማን ነው? እኔ ሌላ ሰው አልወቅስም። Social media ተጠቃሚ famous ነን ባዮቹ ሀረብ ቤት ተቀምጠው ሻይና ቡና እያፈሉ የሚያጫርሱ፣ ወረቀት እንኳ በኖራቸው እኮ፣ ወረቀት ቢኖራቸው እኮ መቼም እስቲ መቼም ይተማመን። በተለይ ደግሞ ወረቀት የሌላቸው ሰዎች ናቸው የሚያባሉን። ኧረ ተው፣ ዲሃ ይስራ፣ ዲሃ ይስራበት ከምር።
ዲሃ ሰርተን እንብላ። እኔ ራሷን ወደ ገጠር መውጣት ፈልጌ በቃ እንዴት እንስራ? ቆይ እንዴት እንስራ? እንዴት ሰርተን እንብላ? ሀገራችን ተሰደናል። ተሰደን እንኳን መኖሪያ እንጣ፣ መብለያ መስሪያ ሰርተን መኖሪያ እንጣ። ኧረ ተው ጎበዝ። የእናንተ እንጀራ ስታበስሉ የዲሃ እንጀራ እያረረ ነው። በአብዛኛው ሰው እንጀራውን ሲያበስል አውሮፓ ያሉትስ መቼም የእኛን ኑሮ አያውቁትም። ወደ አውሮፓ ምናምን እስያ እንትና ያሉት ሀገሩ እንኳን አያውቁትም። እስቲ የእኛን ኑሮ አያውቁትም። አረብ ሀገር ተቀምጠህ የአረብ ሀገርን ኑሮ እያወቅህ አረብ ሀገር ተቀምጠህ ወንድምህ እንዲህ አድርገህ ምታው፣ ወንድም እንዲህ አድርገህ ፍለጠው፣ እንዲህ አድርገህ እሰረው፣ እንዲህ አድርገህ ግደለው፣ ጎትተው፣ አይኑን አጥፋው። እሺ ወዴት ሄደን እንኑር? እሺ የት ሄደን እንስራ? ሀገር መግቢያ የለ፣ አረብ ሀገር መስሪያ የለ። አልሙሂም ለቀጣዩ ከሌ ከሌላ ብዬ ያው ቀጣይ part እመጣለሁ ከሌ ከሌ ብዬ። እስከዛ ድረስ ይህን ቪዲዮ like፣ share፣ subscribe አድርጉ። መልካም ቆይታ።